ከአማራ ሚዲያ ኮርፖሬሽን አሚኮ ስቱዲዮ ሀ በቀጥታ እየተላለፈ የሚገኘውን የሰኞ እኩለ ቀን ዜና መጽሔታችንን ነው እየተከታተላችሁ የምትገኙ ተመልካቾች። በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሶሊያና አለኝ ተዘጋጅታ እዚሁ ስቱዲዮ እየጠበቀችን ትገኛለች። ሶሊያና፣ መልካም ቆይታ ይሁንልሽ።
አመሰግናለሁ። በድጋሚ እንደምንውላችኋል ተመልካቾቻችን። ለእኩለ ቀን የተመረጡ የቢዝነስ መረጃዎችን ወደ እናንተ የማደርስ ነው የሚሆነው። አብራችሁን ቆዩ። በአኩሪ አተር የቅባት ሰብል ከተሸፈነው ሰፊ የእርሻ መሬት ዘንድሮ የተሻለ ምርት እንደሚጠብቁ በምዕራብ ጎንደር ዞን በግብርና ኢንቨስትመንት መስክ የተሰማሩ ባለሀብቶች ተናገሩ። በዞኑ የሚገኘውን ሰፊ መሬትና ምቹ ስነ ምህዳር ተጠቅመው ባደረጉት ተከታታይ የምርምር ስራ በአኩሪ አተር ዝርያዎች ላይ ውጤት መመዝገቡን የጎንደር ግብርና ምርምር ማዕከል አስታውቋል። ተሰማ ታሪኩ ተጨማሪ አለው።
የአካባቢው አረንጓዴ መልበስ ቆላማነቱን ሸፍኖታል። በአብዛኛው ለቅባት ሰብሎች ምቹ የሆነ ስነ ምህዳር ባለቤት ነው የምዕራብ ጎንደር ዞን። ዞኑ የልማት ጅማሮ ያለበት ነገር ግን ሙሉ በሙሉ ወደ ልማት ያልገባ፣ እንደ ዘርፉ ባለሙያዎች አስተያየት ከተሰራበት ድህነትን የሚያስረሳ ምድር። ምቹ የአየር ንብረት፣ ሰፊ መሬት፣ የነጭ ወርቅ ምድር ምዕራብ ጎንደር አስተዳደር ምዕራብ አርማጭሆ ወረዳ ተገኝተናል። በዚህ ወረዳ ከዚህ በፊት አርሶ አደሮቹ የነጭ ወርቅ ተብሎ የሚታወቁን ሰሊጥን ያመርቱ ነበር። ዛሬ ላይ ግን የምርታማነቱን ሁኔታ በማየት አርሶ አደሮቹም ሆነ ባለሀብቶች በብዛት የሚያመርቱት የአኩሪ አተር ሰብልን ነው። ከ1989 ዓመተ ምህረት በፊት የእርሻ ስራቸውን በበሬ ሀ ብለው የጀመሩት አቶ ተመስገን ተግቶ መስራት ለስኬት እንደሚያበቃ በመረዳት በበሬ ከማረስ ወጥተው ዛሬ ላይ ዘመናዊ የእርሻ መሳሪያዎችን በመጠቀም በተለይ በዚህ በተንጣለለው ማሳቸው ላይ ከዘሩት የአኩሪ አተር ሰብል የተሻለ ምርት ለመሰብሰብ ዳር ደርሰዋል። በአካባቢው ከዚህ በፊት ነጭ ወርቅ ተብሎ በዋናነት የሚጠራው ሰሊጥ አሁን ላይ በሌላው ነጭ ወርቅ አኩሪ አተር እየተተካ መጥቷል። ለዚህ ምክንያቱ ምንድን ነው? ባለሀብቱ ይናገራሉ።
ወደ ሱፍ ወደ አኩሪ አተር እንድንሄድ የነሱ ትልቅ ምርምር ትልቅ ውጤት አድርጓል። እና እኛ አንዳንዴ እንዲያውም እንጮህ ነበር፣ ምርምር አያግዘንም፣ ይህን ሰሊጥ በምን እንተካው? Already ዕዳ መክፈል ሁሉ መቻል አልችል ብለን ነበር። ልማት ባንክ መሬቶችን እያጫረተ እየሸጠ፣ ምክንያቱም ሰሊጥ ላይ ብቻ ትኩረታችን ስለነበር። አሁን ግን ልክ ያነኛውን ነገር ሰሊጥን እየተውን አኩሪ አተር በየዓመቱ እያሰፋን መጀመሪያ ምንዘራው የነበረው 50 40 አሁን ወደ 200 ሄክታር ከሄክታር መጠን ባለ 30 እና 40%ቱን አኩሪ አተር፣ ሱፍ በገበያ ደረጃ ላይ በሄክታር የምታገኘውም የተሻለ ነው። በገበያው የምታገኘው ነገር በሄክታር የምታገኘው ቆንጆ ስለሆነ ማለት ነው። ወደዚህ እንድንሄድ ያደረገን ምርምሩ ነው። የጎንደር ምርምር በጣም ነው የደገፉን።
የጎንደር ግብርና ምርምር ማዕከል ምርታማነትን የሚያሳድጉ የግብርና ቴክኖሎጂዎችን በማፍለቅ፣ በማበልጸግ፣ በማላመድና በማስተዋወቅ የመነሻ ቴክኖሎጂዎችን በማቅረብ የግብርና ልማቱን በቴክኖሎጂና በእውቀት ለመደገፍ በማለም መንቀሳቀሳቸውን የቅባት ሰብሎች ዝርያ ማሻሻያ ተመራማሪ ዶክተር ቴዎድሮስ ተስፋዬ ገልጸዋል።
አሁን ያለነው በጎንደር ግብርና ምርምር ማዕከል የመተማ ንዑስ ማዕከል የምርምር ጣቢያ ቦታ ላይ ነው የምንገኘው። እንግዲህ በዚህ ጣቢያ ያው ጎንደር ግብርና ምርምር ማዕከል አካባቢውን potential መሰረት ያደረጉ የሰሊጥ፣ የአኩሪ አተር፣ የሱፍ፣ የማሾ፣ የማሽላ፣ የሩዝ ምርምሮችን የምናካሄድበት ሁለት ዝርያዎች ከ26 እስከ 32 ኩንታል መስጠት የሚችሉ የአኩሪ አተር ዝርያዎች ግሻምና አፍጋት የሚባሉትን አላምደናል አካባቢው ማለት ነው። በተለይ እነዚህ ከቋራ እስከ ሁመራ ድረስ መላመድ ጥሩ ምርት መስጠት የሚችሉ ናቸው።
ከዚህ በፊት ይህ የአኩሪ አተር ሰብል ጠቀሜታው አይታወቅም ነበር ያሉት ዶክተር ቴዎድሮስ አሁን በስፋት እየለማ ይገኛል። በቀጣይም በሄክታር እስከ 50 ኩንታል ምርት እንዲያስገኝ የምርምር ስራው ተጠናክሮ ቀጥሏል ብለዋል።
እንግዲህ የአካባቢው potential ገና እስከ 50 ኩንታል መሄድ የሚችልበት አቅም እንዳለ እነዚህ የምታያቸው ዝርያዎች ጥሩ አመላካች ናቸው። ባለፉት 2 ዓመታት በሰራናቸው እስከ 50 ኩንታል መስጠት የሚችሉ አሉ እና እነዚህን የማላመድ አሁን ቋራ ሰርተናል፣ እዚህ መተማ ሰርተናል፣ ጠገዴ፣ ምዕራብ አርማጭሆ፣ ሁመራ ሰርተናል። በቀጣዩ በአስተማማኝ ሁኔታ ለቀጣይ 4-5 ዓመታት አስተማማኝ የሚሆኑ ከስር ዝርያዎችን እያወጣን እንገኛለን።
የምዕራብ ጎንደር ዞን ግብርና መምሪያ ኃላፊ አቶ ኤፍሬም ወርቁ በበኩላቸው በዞኑ እየተስፋፋ ለመጣው የአኩሪ አተር ልማት የምርምር ማዕከሉ የአንበሳውን ድርሻ ይወስዳል ካሉ በኋላ ምርጥ ዘሩን በዩኒየኖች አማካኝነት ለአርሶ አደሮች ለማድረስ እየተሰራ ነው ይላሉ።
እነሱ ያው የሚያወጡትን ዘር በብርሃን ፍጥነት እኛ ምንድነው የምናደርገው? ከአርሶ አደሩ ግዢ እንዲፈጽም፣ ባለሀብቱ ግዢ እየገዛ ዘሩን እየወሰደ እንዲያራባ የማድረግ ስራና በዩኒየን አማካኝነት በመሰረቱ የህብረት ስራ ማህበርና በዩኒየን አማካኝነት ዘሩ ግዢ እንዲፈጸም የተረጋገጠ ዘር መሆኑን tag ከተደረገ በኋላ ወደ አርሶ አደሩ እንዲሰራጭ የማድረግ ስራ አብረን በጋራ እየሰራን ያለንበት ሁኔታ አለ።
በአኩሪ አተር ልማት የተሰማሩት አቶ ተመስገን ምርታማነትን ለማሳደግ በማዕከሉ የተሰራው ስራ ውጤታማ እንደሆነና በቀጣይ ተጨማሪ የምርምር ስራዎች ተጠናክረው እንዲቀጥሉም አሳስበዋል።
ባለፈው ዓመት ከወዲያኛው ጀምረን አሁን የልማት ባንክ ዕዳን እየከፈልን already ብድራችን ወደ normal አመጣን ማለት ነው። ጥሩ ነው ማለት በጣም ነው የረዳን። ቀጣይ አሁን በተጠናከረ መንገድ ከዚህ በላይ መቀጠል አለበት ምርምር።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ በዛሬው ዕለት እየተከናወነ ያለውን የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን አብረን እንከታተል። ከውጪ ዓለም አቀፉ የገንዘብ ተቋም አይኤምኤፍ ከሰሃራ በታች ያሉ የአፍሪካ ሀገራት የኢኮኖሚ ማሻሻያዎችን በጥንቃቄ ተግባራዊ እንዲያደርጉ አሳሰበ። ሀገራቱ በኮሮና ቫይረስ ወረርሽኝና በሩሲያ ዩክሬን ጦርነት ምክንያት ኢኮኖሚያቸው በእጅጉ እየተጎዳ መሆኑንም አይኤምኤፍ አስታውቋል። ዘገባው የአፍሪካ ኒውስ ነው። ከሰው መንጊያ ያቀርበዋል።
ዓለም በኮሮና ቫይረስ ወረርሽኝና በሩሲያና በዩክሬን ጦርነት ምክንያት ኢኮኖሚያዊ ቀውስ ውስጥ ትገኛለች። በተለይም የሩሲያና የዩክሬን ጦርነት የበርካታ ሀገራትን ኢኮኖሚ ክፉኛ እየጎዳ ይገኛል። በችግሩ የአፍሪካ ሀገራትም የጉዳቱ ሰለባ ናቸው። የዓለም አቀፉ የገንዘብ ተቋም አይኤምኤፍ ባወጣው መረጃ በተለይም ከሰሃራ በታች ያሉ የአፍሪካ ሀገራት በኮሮና ቫይረስ ወረርሽኝና በሩሲያና በዩክሬን ጦርነት ዜጎች ለረሃብ እየተዳረጉ መሆኑና ኢኮኖሚያቸውም ክፉኛ እየተጎዳ ነው ብሏል። በመሆኑም ይላል አይኤምኤፍ፣ የሰሃራ በታች ሀገራት መንግስታት ጥንቃቄ የተሞላበት የማክሮ ኢኮኖሚ ማሻሻያዎችን እንዲያደርጉ ጠይቋል። አሁን ላይ እየተፈጠረ ያለው ኢኮኖሚያዊ ችግር የአየር ንብረት ለውጥን የመቋቋም አቅም ማጣትና የሚያስከትለውን ስር የሰደደ የምግብ ዋስትና እጦትን ለመፍታት የገንዘብና የአቅም ውስንነቶችን ግምት ውስጥ በማስገባት ሀገራት የፖሊሲ ማሻሻያዎችን ሊያደርጉ ይገባልም ሲል ገልጿል። ቢያንስ 123 ሚሊዮን ሰዎች ወይም 12% የሚሆኑት ከሰሃራ በታች ያሉ ሀገራት ዜጎች በከፋ የምግብ ዋስትና ችግር ውስጥ እንደሚገኙና ከፍተኛ የሆነ የተመጣጠነ የምግብ እጦት ወይም መሰረታዊ የምግብ ፍላጎታቸውን ማሟላት የማይችሉ ሊሆኑ ይችላሉ ሲልም አይኤምኤፍ ያወጣው መረጃ ያመላክታል። የዓለም የሙቀት መጨመርና ሀገራት ችግሩን ለመቀነስ የሚያደርጉት ተግባራዊ እንቅስቃሴ ዝቅተኛ መሆኑን ተከትሎ ለምግብ ዋስትና ችግር የሚጋለጡ ዜጎች ቁጥር እየጨመረ ነውም ተብሏል። ምስራቅ አፍሪካም በታሪኳ አስከፊ የሆነ ድርቅን በ2022 አስተናግዳለች። በኮቪድ-19 ወረርሽኝ የተዳከመው ኢኮኖሚ በሩሲያና በዩክሬን ጦርነት ምክንያት ከተፈጠረው የምግብ እህል ዋጋ ጭማሪ ጋር ተዳምሮ የቀጣናው ሀገራት ኢኮኖሚያቸውን ሊያሻሽሉ የሚችሉ ስራዎችን መስራት እንደሚገባቸውም ነው አይኤምኤፍ የጠየቀው። ከዚህ ጋር ተያይዞ ምንም እንኳ ዓለም በብዙ ፈተናዎች ውስጥ እያለፈች ቢሆንም አንዳንድ የንግድ ቁጥጥርና የገበያ ነጻነት ማሻሻያዎች ሊደረጉ የሚገቡ ጉዳዮች ናቸውም ይላል። እንደገና የተስተካከለ የገንዘብ ፖሊሲዎችን በማውጣት በሀገር ውስጥ የሚመረቱ ምርቶችን ማሳደግና ያለውን ተጽዕኖ በመቀነስ የዋጋ ንረትን ማረጋጋት እንደሚቻልም አፍሪካ ኒውስ በዘገባው አስነብቧል። የንግድ ነጻነትና ወደ ሀገር ውስጥ የሚገቡ የተለያዩ ምርቶች በተለይም ከሰሃራ በታች ያሉ ሀገራትን የምግብ አቅርቦትና ዋጋን ለማረጋጋት ሊረዱ ይችላሉም ተብሏል። እነዚህና ሌሎችንም የኢኮኖሚ ማሻሻያዎችን በማድረግ ሀገራት አሁን ከገጠማቸው ኢኮኖሚያዊ ቀውስ መውጣት ይገባቸዋልም ተብሏል። ተቋሙ በ2020 ዛምቢያ በቆሎን ወደ ውጭ ለመላክ የጣለችውን እገዳም ለአብነት አንስቷል። አይኤምኤፍ የቴክኒክ ድጋፍና የገንዘብ ድጋፍ ለሚሹ የአፍሪካ ሀገራት ድጋፍ ለማድረግ ያለውን ቁርጠኝነትም እንደገና ማደሱን ገልጿል። ዘገባው የአፍሪካ ኒውስ ነው።
ተሻይ መረጃዎችን አጠናቅቄያለሁ። መልካም ቀን ይሁንልህ።
አመሰግናለሁ ሶሊያና።